ኢራን በሶሪያ በሚገኘው ቆንስላ ጽሕፈት ቤት ላይ እስራኤል ጥቃት መፈጸሟን ምላሽ የመስጠት መብት እንዳላት ትናገራለች። በሩሲያ የሶሪያ አምባሳደር በሽር አልጀፋኒ ሀገራቸውና ኢራን በቅርቡ በደማስቆ የኢራን ቆንስላ ላይ የደረሰውን ጥቃት የመበቀል መብት እንዳላቸው ተናግረዋል። በሩሲያ የሚዲያ ሴንተር መግለጫ ጃፋሪ እንደተናገሩት እስራኤል ህገወጥ ድርጊት በደማስቆ የኢራን ቆንስላ ጽሕፈት ቤት የፈጸመችው ድርጊት በራሱ የሚናገር ነው ብለዋል። የዓለም አቀፉን ሕግ ምን ያህል እንዳዋረደችው የሚያሳይ ድርጊት እንደሆነም ተናግረዋል። የእስራኤል ድርጊት ከዓለም አቀፉ ስርዓትና ደንቦች ተቃራኒ እንደሆነ የተናገሩት ጃፋሪ ለማንኛውም ድርጊት ተመጣጣኝና እኩል ምላሽ ይኖረዋል ብለዋል። ይህም በዓለም ተቀባይነት ያለው ነው። ኢራንና ሶሪያ ተገቢውን ምላሽ የመስጠት መብታቸውን እንደሚጠቀሙ የሶሪያው ዲፕሎማት ጠቁመዋል። በኤፕሪል 1 የእስራኤል የጦር አውሮፕላኖች በደማስቆ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ ድብደባዎችን አካሂደዋል። በድብደባው የኢራን ሁለት ከፍተኛ ወታደራዊ መኮንኖች ግድያ ተፈጽመዋል። የኢራን ፕሬዚዳንት ኢብራሂም ሬሲ በዚህ በእስራኤል ድርጊት ሀገራቸው ተገቢውን ምላሽ እንደምትሰጥ አስጠንቅቀዋል። ኢራን እስላማዊ አብዮታዊ ዘብ አዛዥና ምክትላቸው ጀነራል መሐመድ ሃዲ ሀጅ ራሂም ከተገደሉት ሰባት ሰማዕታት ውስጥ እንደሚገኙበት አስታውቀዋል። እስላማዊ አብዮታዊ መሪ አያቶላ ሰይድ አሊ ካሚኒ ኢራን እስራኤልን እንደምትቀጣና ሰይጣን ብለው የሚጠሯትን ኢራን አገዛዝ እንደሚቆጭ ዝተዋል። የኢራን ከፍተኛ ባለስልጣናት ክፉኛ መቆጣታቸውና ግልጽ ማስጠንቀቂያቸውን ያወቀችው እስራኤል ማንኛውም ጥቃት ቢካሄድባት ምላሹ ከፍተኛ እንደሚሆን ዛቻን በዛቻ ስትመልስ ቆይታለች። እስራኤል ከኢራን የሚሰነዘርባትን የበቀል ጥቃት ለመከላከል ዝግጁ ከመሆኗም በላይ የጂፒኤስ አውታርን እስከ መዝጋት ደርሳለች። የኢራን የውጭ ጉዳይ ሚኒስትር ሆስኒ ኡማር አብዱላሂ ከሶሪያ ባለስልጣናት ጋር ለመነጋገር የሶሪያ ዋና ከተማ ደማስቆ መግባታቸው ተሰምቷል። የፖለቲካና የፓርላማ ልዑካንን በመምራት የኢራን የውጭ ጉዳይ ሚኒስትር ወደ ኦማን ዋና ከተማ ካደረጉ ክልላዊ ጉብኝት በተጨማሪ በሁለተኛ ዙር ደማስቆ መግባታቸው ተሰምቷል። ዲፕሎማቶቹ በደማስቆ በሚኖራቸው ቆይታ ስለ ጋራ ግንኙነታቸውና ስለ አካባቢው ወቅታዊ ሁኔታ በተለይም በጋዛ ሰርጥ ስላለው የእስራኤል ጦርነት ለመወያየት ቀጠሮ እንደያዙ ተዘግቧል። ጉብኝቱ የሚደረገውም በደማስቆ በሚገኘው ሞዜሄ ሰፈር በሚገኘው የኢራን ኤምባሲ ቆንስላ ጽሕፈት ቤት ላይ እስራኤል ለፈጸመችው ጥቃት ቀናቶች በኋላ ነው። የሶሪያው በሽር አልአሳድ ሀገራቸውና ኢራን በእስራኤል ኃይሎች በደማስቆ የተፈጸመውን የአየር ጥቃቶች እንደሚበቀሉ አስጠንቅቀዋል። በሩሲያ ሚዲያ ማዕከል ጃፋሪ በሰጡት ጋዜጣዊ መግለጫ እስራኤል በደማስቆ በሚገኘው የኢራን ቆንስላ ጽሕፈት ቤት ያካሄደችውን ህገወጥ የአየር ጥቃት የበቀል እርምጃ በመውሰድ ቅጣቱን ታገኛለች ብለዋል። ኢራን በእስራኤል ላይ የምትወስደውን የበቀል እርምጃ ቀድማ ብታሳውቅም የምትወስደውን እርምጃ ቀድማ በግልጽ አላሳወቀችም። እስራኤል በኢራን ማስጠንቀቂያ እጅግ ስጋት ውስጥ በመሆኗ አስፈላጊውን ጥንቃቄ እየወሰደች ትገኛለች። ኢራን የምትወስደውን የበቀል እርምጃ መሪዎቿ ደጋግመው የገለጹ ሲሆን በሚወስዱት የቅጣት እርምጃ እስራኤል የምትማርበት መሆኑን ደጋግመው ተናግረዋል። የእስራኤል ጦር ከፍተኛ የወታደሮች ቁጥር ከሚገኝበት ደቡባዊ ጋዛ የወታደሮቹን ቅነሳ ማድረጉን ከኢራን የሚሰነዘርበትን የበቀል እርምጃዎች በብቃት ለመመከት ይሆናል የሚል ተንታኞች አሉ።